ሰላም ለሁላችሁ የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን የሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ከዚህ ቀደም ከነበረው debate ወይም ውይይት ላይ የጥያቄና መልስና የማጠቃለያዋን part አሁን እዚህ ጋር አስተላልፍላችኋለሁ። ከዚህ በፊት debate ኡን ያያችሁት ሰዎችም ደግማችሁ ይህን እንድታዩት አሳስባለሁ እና ለሌሎችም ክርስቲያኖችም ደግሞ share አድርጉላቸው። በደንብ አድርጋችሁ እዩ። የተወያየነው በፕሮቴስታንት ውስጥ በ theology masters ካለው ወንድም ጋር ነው። ስለዛ በፕሮቴስታንት ውስጥ በ theology masters ያለው ሰው ራሱ ከክርስቲያኖች ጎን መጥቶ ሲያወራ በምን ደረጃ ሊሆኑ እንደሚችሉ በዛው ታዩበታላችሁ። እግረ መንገዳችሁን ደግሞ እግዚአብሔር አምላክ የቤተ ክርስቲያኑን ፍቅር በልባችሁ እንዲያሳድር ጸሎቴ ነው። ወደ መመልከቱ እንለፍ። መጽሐፈ ጥበብ መጽሐፍ ቅዱስ ላለመሆኑ infallible የሆነ የማይሳሳት ማስረጃ አለ?
Infallible የሆነና የማይሳሳት ማስረጃ መጽሐፍ ቅዱስ ራሱ ነው።
መጽሐፍ ቅዱስ እንደዚያ ይላል። መጽሐፈ ጥበብ መጽሐፍ ቅዱስ አይደለም ይላል።
ነገሩ ነገሩ አይ እንደሱ አላልኩም። ነገሩ እሺ 30 ሰከንድ ስላለኝ አስረዳለሁ። የለም የለም።
እሺ መጽሐፍ መጽሐፈ ጥበብ እሺ ወንድሜ፣ እሺ መጽሐፈ ጥበብ መጽሐፍ ቅዱስ ይሁን አይሁን ወይም መጽሐፍ ቅዱስ አለመሆኑን ሊያስረዳ የሚችል የማይሳት ማስረጃ የለውም።
አሁን ላስረዳ 30 ሰከንድ።
ቃሌ የማይሳት ማስረጃ ከሌለ በቃ እየገመትክ ነው ማለት ነው። Actually መጽሐፈ ጥበብ ብቻ ሳይሆን፣ እሺ ጠይቀህና ትመልሰልኛለህ። አይ ካልከኝ ትመልሳለህ።
እሺ።
መጽሐፈ ጥበብ ብቻ ሳይሆን የትኞቹንም ይሄ መጽሐፍ ቅዱስ ብለን የያዝናቸውንም ብለህ ያዝካቸውንም የሆነ በማይሳት infallible በሆነ ደረጃ ማስረጃ የለህም። ስለዛ መጽሐፍ ቅዱስ ብቻ የሚለው ትምህርት መጽሐፍ ቅዱስን ያስጠላል ያልኩ ለዚህ ነው ትላንት። ስለዛ እግረ መንገዴን መጽሐፍ ቅዱስ ብቻንም መታወት ማለት ነው። እሺ ተጨማሪ ጥያቄ፣ የካርቴጁ ጉባኤ መጽሐፈ ጥበብን መጽሐፍ ቅዱስ ብሎ ያስቀምጧል። ትቀበላለህ አትቀበልም? የካርቴጁን ጉባኤ ጥንታዊ ነው፣ ከ1600 ዓመት በፊት የነበረ ነው።
እሺ infallible የሆነ ጉባኤ አናውቅም።
አረ ትቀበላለህ ወይስ አትቀበልም ነው ያልኩት እንጂ infallible ታውቃለህ አታውቅም አይደለም።
ወይ እሺ አንተ ልክ እንደ አትናቴዎሱ መሆን እንደማትችለው ሁሉ እኔም እንደ ካርቴጅ ጉባኤ መሆን አልችልም።
ኧረ እባክህን ትጠይቀኝ። እሺ okay፣ እሺ እንደ አትናቴዎስ ያልኩህን ትጠይቀኛለህ እሱን። ስለዛ ግን ፈቅጄ እላለሁ እንደ አትናቴዎስ ባትሆን ምን ያልኩህን። ስለዛ አንተም እንደሱ አትሆንም ማለት ነው፣ አትቀበልም የካርቴጁን። እሺ የሮሙ ጉባኤ 380 ዓመተ ምህረት ላይ የተካሄደውን እዛ ላይም ልክ እንደዚሁ መጽሐፈ ጥበብን አብሮ ይቆጥራል ከመጽሐፍ ቅዱስ ጋር። የሮሙን ጉባኤ ትቀበላለህ? ይሄ ደግሞ ከ1700 ዓመት አካባቢ ከ600 በላይ ዓመት በፊት ነው። ትቀበላለህ?
እሺ እንደ fallible ነታቸው እንቀበላቸዋለን። አንደኛ እሱ ነው።
Fallible ነታቸው ትቀበላለህ አትቀበልም ሳይሆን ያልኩት ቆይ አንዴ፣ መጽሐፈ ጥበብን መጽሐፍ ቅዱስ ብሎ ስለቆጠረው አንተ ልክ እንደዛ ታደርጋለህ እንደ ጉባኤ ሮም?
ሁለተኛ ነገር ደግሞ እሺ የሮሙ ጉባኤ የጠቀሳቸውን የቅዱሳት መጽሐፍት ቀኖናዎች ስመለከታቸው እንደ fallible ነታቸው
ትቀበላለህ አትቀበልም? እንደ fallible ነቱ እሺ፣ ስለዚህ እንደ fallible ነቱ ብለህ ከዛ በኋላ ግን መጽሐፈ ጥበብን እንደ መጽሐፍ ቅዱስነት ትወስዷለህ ልክ እዛ ጉባኤው እንዳደረገው።
እቀበላቸዋለሁ።
መልስ እንኳን የለህም። ቀጣይ ጥያቄ።
ያው እየተመለሰልህ ነው። እሺ ለማንኛውም ቀጥል። እሺ።
እሺ፣ ሰው ስለሚረዳው አያሳስብም። ቅዱስ አትናቴዎስ እንደዚህ ብሎ ይናገራል። Against the Heathen part 3 chapter 44 ሶስተኛው section ላይ መጽሐፍ ቅዱስ ከብዙ ጊዜ በፊት እንዲህ ሲል አስተምሮናል ይሎ እንደዛ ብሎ ጥበብ ምዕራፍ 11 ቁጥር 12 ይጠቅሳል። መጽሐፈ ጥበብን መጽሐፍ ቅዱስ sacred scripture ብሎ ይጠቅሰዋል። አንተ እንደ አትናቴዎስ መጽሐፈ ጥበብን መጽሐፍ ቅዱስ ብለህ ትጠራዋለህ?
እኔ ጋ ብቻ ነው እየተቆራረጠ ነው።
አንተ ጋር ብቻ ነው ቃሌ። ላቁመው፣ ደቂቃዬን ላቁመው፣ አቁሜዋለሁ። አስተካክል።
Pause አድርጌልሃለሁ። አንድ ጊዜ pause አድርጌልሃለሁ።
እሺ። እሺ፣ search እያረክ አይደለማ? ጉግል እያረክ አይደለም?
እሺ ተመልሻለሁ። ይሰማል? ይሰማል?
ይሰማል።
A few moments later.
እሺ መልስልኛ። አሁን ቅዱስ አትናቴዎስ መጽሐፈ ጥበብን መጽሐፍ ቅዱስ ብሎ ጠርቶታል። መጽሐፍ ቅዱስ ብለህ ትጠራዋለህ አንተ እንደ ልክ እንደ አትናቴዎስ መጽሐፈ ጥበብን?
አልጠራውም። እሺ አልጠራውም።
አትጠራውም። ስለዚህ አትናቴዎስን አትጥራው። እሺ አትናቴዎስ አሁንም ተጨማሪ በነገራችን ላይ Four Discourse Against the Arians መጽሐፉ ላይ ሁለተኛው discourse ላይ ቅድም እንዳልኩ chapter 19 ቁጥር 45 ላይም እንደዚሁ divine scripture ብሎ ከሚጠቅሳቸው ውስጥ አንዱ ነው። ስለዚህ አንተ አብረህ ከአትናቴዎስ ጋር እንዲህ ብለህ ስለማጣራው አትናቴዎስን አትጥራ ነው። እሺ አውግስጢኖስም በጣም በተደጋጋሚ መጽሐፈ ጥበብን መጽሐፍ ቅዱስ ይለዋል። ለምሳሌ City of God ስምንተኛው መጽሐፍ chapter 1 ላይ፣ ማነው 11ኛው መጽሐፍ ቁጥር 30 ላይም ልክ እንደዚሁ መጽሐፍ ቅዱስ እያለ ይጠራዋል። ከአውግስቲን ጋር ሆነ መጽሐፍ ቅዱስ ትለዋል?
አልለው።
አትለውም። አየህ፣ አትቀበልም። እሺ፣ ከጥንታውያን እውቅ ከሆኑ እደ ክታባት ውስጥ አንዱ Codex Sinaiticus ነው። Codex Sinaiticus ላይ የብሉይ ኪዳን መጽሐፍት ዝርዝር ውስጥ አብሮ አለ። Codex Sinaiticus መጽሐፍ ቅዱስ ነው። After all እንግዲህ ጥንት ላይ የነበረ፣ እንግዲህ ቤተክርስቲያኑ የተለያዩ አብያተ ክርስቲያናት ወደ Mount Sinai አካባቢ የተገኘ ነው። እዛ አካባቢ ያለች ቤተክርስቲያን እንግዲህ የሚጠቀምበት ነው ማለት ነው። ስለዚህ በመጽሐፍ ቅዱስ ደረጃ አለ። እዛ ውስጥ መጽሐፈ ጥበብ አለ። ትቀበላለህ ይህን Codex Sinaiticus ን?
Codex Sinaiticus እና ተያያዥ ሰነዶች በሙሉ እንደ library የተቀመጡ ናቸው እንጂ ቀኖና ናቸው ተብለው የተቀመጡ አይደሉም። የቀኖና መጽሐፍት ናቸው ተብለው የተቀመጡ አይደሉም።
እስቲ ማን ነው Codex Sinaiticus library ነው ያለ? ይህንን አንተ የተጠቀምከውን word የተጠቀመ አንድ ፕሮቴስታንት scholar ስጠኝ፣ ወይም ደግሞ ሌላ።
መልካም፣ እዚሁ ላውጣልህ። ሰዓቱን pause አድርግና እዚሁ ላውጣልህ። እዚሁ ሰዓቱን።
አይ ለምን አልነግረኝም?
Okay, myths and mistakes in
አቆምኩልህ፣ ከፍተህ ታሳየናለህ። ይኸው አቁሜያለሁ። ከፍተህ አሳየን።
መልካም ጠብቀኝ። እሺ ወንድም አለም ጠብቀኝ።
Codex Sinaiticus መጽሐፍ ቅዱስ ሳይሆን library ነው የተባለበትን እስቲ ያሳየን እና እንዲሁ።
A few moments later.
እሺ፣ መጽሐፉ ካለ ብታወጣው አሪፍ ነበረ።
የለኝም። ቪዲዮውን ክፈተው እናሳየን እናንተ።
መልካም፣ አብሽር፣ ችግር የለውም።
ከሌለ ባይዜ ቀጣይ ማድረግ እንችላለን። በቃ
ጊዜ ከምንገድል በሚል ሀሳብ ነው እንጂ እያወጣሁልህ ነው።
በቃ ችግር የለም። አይ ጠብቁኝ ካልክም ደግሞ እንግዲህ ቁጭ ብዬ እጠብቅሃለሁ። እንደዛ እንግዲህ
ኧረ አይ ረጅም ሰዓት ከምትጠብቀኝ ይሻላል እንደዛ። አብሽር፣ ችግር የለውም።
Okay፣ የዛሬው ውይይታችን እንግዲህ በዚህ ተቋጨ። እኔ actually ይህን ውይይትም አልለውም። እኔ discourse እንደሰጠው እንዳስተማርኩ ብቻ ነው የምቆጥረው እውነቱን ለመናገር። ምናልባት እንግዲህ ጌታ ቢፈቅድ ሌላ ጊዜም ደግሞ እንደዚሁ እንገናኝ ይሆናል፣ ምናልባት በተመሳሳይ ርዕስም እንጂ ዛሬ እኔ ብቻዬን እንዳወራው ነው የምቆጥረው። Anyways የተነሱ ሀሳቦች አሉ። ያነሳናቸውን አንዱንም ጥያቄ አንድ ጥያቄ አልተመለሰም እንዳያችሁት፣ አንዲት እንኳን ጥያቄ ማለት ነው። ሁሉንም አልቀበልም፣ አላቅም፣ አልቀበልም በሚል ነው የጨረሰው ወንድማችን። እና ያነሳናቸው ምን ምንድን ናቸው? ጉባኤያት አንስተናል። ለምሳሌ የካርቴጁን አይቀበልም፣ የሮሙን አይቀበልም። አባቶችን አንስተናል፣ እንደነ ቅዱስ አትናቴዎስን መጽሐፍ ቅዱስ ይለዋል፣ መጽሐፈ ጥበብን ትለዋለህ ወይ? አይቀበልም። ማነው ቅዱስ አትናቴዎስንም እነ ቆጵሪያኖስን Saint Cyprian of Carthage አይቀበልም። እነ በርናባስ Epistle of Barnabas ም ልክ እንደዚሁ መጽሐፈ ጥበብን የነቢያት ቃል አይቀበልም። Okay፣ አውግስትን አይቀበልም። እና ጄሮም ጄሮም ሲል ነበረ፣ እንኳን አስታወስኩት። ከጄሮም ጋር በተያያዘ ጄሮም የቀኖና ውስጥ እሱን ስላልዘረዘረ ሲዘረዝር መጽሐፈ ጥበብን እዛ ውስጥ ስላጣው በቃ ባይቀበል ነው ብሏል። ግን እንደዛ አይደለም። አየህ፣ የተወሰነ ጥናት ይፈልጋል። እንደዚሁ ዝም ብሎ ግምት የሚሰጥበት ሳይሆን ጄሮም ለምሳሌ እዛ ዝርዝር ውስጥ ሲራክንም አላስቀመጠም አይደል? ሲራክን አላስቀመጠም። አዎ፣ ግን በደንብ አድርገህ ተመልከት። ጄሮም ሲራክን አብሮ አላስቀመጠም። ግን በሌላ ስፍራ ላይ ራሱ ጄሮም To Eutychium 10ኛው epistle ላይ እንዲህ ብሎ ይናገራል። መጽሐፍ ቅዱስ ይላል። እሺ፣ የከበደ ሸክምን አንስተህ በራስህ አትሸከም አይልምን ይላል። ምን መጽሐፍ ቅዱስ እንዲህ ብሎ የጠቀሰው ከየት ነው? ከመጽሐፈ ሲራክ ምዕራፍ 30 ቁጥር 4። መጽሐፈ ሲራክ እዛ ውስጥ ባይኖር እንኳን መጽሐፍ ቅዱስ ተብሎ ተጠቅሷል። ስለዛ አባቶቻችን መጽሐፍ ቅዱስ ሲሉ ምን እያሉ ነው? የቀኖና ሊሆን ይችላል፣ canonical ሊሆን ይችላል፣ ecclesiastical ሊሆን ይችላል። Canonical ከሆነ ምናልባት ቀኖናዊ ብለው ሲዘረዝሩ እዛ ውስጥ ላታገኙ ትችላለን። ምክንያቱም ለእነሱ ቀኖናዊ ማለት necessarily መጽሐፍ ቅዱስ ማለት አይደለም። መጽሐፍ ቅዱስም of course ማለት ሆኖ ግን ለ doctrinal purpose የተለዩ ሊሆኑ ይችላሉ። ከዛ አንጻር ማለት ነው። ይህ በጣም simple ይመስለኛል። እደ ክታባትን ጠቅሼልሃለሁ። Codex Sinaiticus፣ Codex Vaticanus፣ Codex Alexandrinus ን ጠቀስኩኝ። ሶስቱንም አትቀበልም እና የምትቀበለው ያለም አይመስለኝም። I think የምትቀበለው ያለም አይመስለኝም። በጣም limited የሆነ እውቀት እንዳለህን ያየሁት እዚህ ጉዳይ ላይ። እና በጣም በሚያስገርም ሁኔታ ግን በጣም ጌታን አመሰግነዋለሁ። ስለዚህ ምንን አብረን አፍርሰናል? በአንድ debate ላይ ሁለት ርዕስ አፍርሰናል። ሁለተኛው የፈረሰው ርዕስ ምንድነው? መጽሐፍ ቅዱስ ብቻ ራሱ። ምክንያቱም እንዲህ የሚል ጥያቄን አስቀምጬ ነበረ። መጽሐፈ ጥበብ መጽሐፍ ቅዱስ ላለመሆኑ ሊሳሳት የማይችል አይነት ማስረጃ ማምጣት ትችላለህ ስለው ነው አልችልም አለኝ። አልችልም፣ infallible የሆነ ሊሳሳት የማይችል ማስረጃ ማምጣት አልችልም አለ። ስለዛ የፈለገውን ማስረጃ ቢኖረው ኖሮ ራሱ፣ የለውም ግን ቢኖረው ኖሮ ራሱ ግን መጽሐፈ ጥበብ ነው በዚህ በዚህ ምክንያት አይደለም ቢል ራሱ still ግን እርግጠኛ መሆን አይችልም። ምክንያቱም የማይሳሳት ማስረጃ ስለሌለው፣ ለእሱ የማይሳሳት ምን ስለሆነ? መጽሐፍ ቅዱስ ብቻ ስለሆነ። Okay፣ ይህ ነገር መጽሐፈ ጥበብ ላይ ብቻ አይደለም። ቅድም ለወዳጅም እንዳልኩት ለእናንተም አሁን የምደግመው የኔ ተወዳጆች መጽሐፍ ቅዱስን ራሱ መጽሐፍ ቅዱስ ለመሆኑ የማይሳሳት ማስረጃ ማምጣት ይቻላል አይቻልም። ምክንያቱም ከመጽሐፍ ቅዱስ ውጭ የማይሳሳት ነገር የለም። የማይሳሳት ማስረጃ ማምጣት የማይችል ከሆነ ደግሞ መጽሐፍ ቅዱሱ ራሱ መጽሐፍ ቅዱስ ለመሆኑ እርግጠኛ ሆኖ መቀበል አይችልም። ምክንያቱም infallible ይሆናል፣ ሊሳሳት የማይችል ማስረጃ የለውማ። ስለዚህ አሁን ቃሌ ወንድሜ ሙስሊም ወንድሞቻችን ጋር ሄደህ ስትከራከር መጽሐፍ ቅዱስ ብለህ እንዴት ትጠራዋለህ? ማለት መጽሐፍ ቅዱስ ብለህ ጠራው፣ ግን ስጠራው በምን እርግጠኛ ሆንክ? በዛ ደረጃ ነው። Okay። ስለዛ ምንም ሊሳሳት የማይችል ማስረጃ ስለሌለ ስለዛ ምን ማድረግ አለብህ? ልክ እንደ ጆን ካልቪን በቃ ዝም ብሎ መንፈስ ቅዱስ ነግሮኝ ነው ብለህ ድርቅ ካላልክ በስተቀር በቃ የለም፣ ማስረጃ የለም። መጽሐፍ ቅዱስ ብቻ የሚለው መጽሐፍ ቅዱስን ራሱን ያስጥላል ያልኳችሁ ለዚህ ነው። በዚህ ደረጃ ጫን ብዬ ባሊዘ የተወሰነ እንደዚህ ባላስተምር ደስ ባለኝ ነበር። ግን ባለፈው እንደምታስታውስ በጣም charitable ሆኜ ጌታ ኢየሱስ እንዲሰራበት ስለምፈልግ ውይይቶችን፣ ጌታ ኢየሱስ ደግሞ ልብ ላይ ስለሆነ የሚሰራው እኔ በጣም ተረጋግቼ በጣም ለስልሼ ሳወራው ነበር። ግን የእነሱ group ኦች ሄደው በጣም ለመጠቀም I mean advantage ለመውሰድ ሲሞክሩ አየሁኝ እና እንደዛ ከሆነ ማስረዳት ብቻ ሳይሆን ያለውን እውነታ መግለጥ ብቻ ሳይሆን እንግዲህ ተወያዮቻችን ብዙም እውቀት እንደሌላቸው ማሳየት ያለብን ይመስለኛል ብዬ አሰብኩኝ እና በዚህ ምክንያት እና ጌታን ጠየኩት። እና ምንድን ነው በአንድ debate ላይ መጽሐፈ ጥበብን ብቻ አይደለም፣ መጽሐፈ ጥበብ የእግዚአብሔር ቃል መሆኑን ብቻ ሳይሆን ራሱ ባለፈው የተወያየነው መጽሐፍ ቅዱስ ብቻ ነው አሁን በድጋሚ መጣ ነው ማለት ነው። ሰው ከዚህ አንጻር እንመለከተው ይገባል። ሌላው ተረፈ ባሮክ እዚህ ውስጥ ታትሟል። ይኸው በህትመት ይኸው እዚህ ውስጥ አለ። ግን ቀኖና ውስጥ ተካቷል ማለት ግን አይደለም። ህትመትና ቀኖና ይለያያል። ለዚህ ደግሞ ማስረጃ ሰጥቻለሁ። ምን አይነት ማስረጃ ሰጥቻለሁ? ራሳቸው Geneva Bible የሚባል የፕሮቴስታንቶች መጽሐፍ ቅዱስ አለ። King James Bible የፕሮቴስታንቶች መጽሐፍ ቅዱስ እዛ ውስጥ apocryphal መጽሐፍትንም አብሮ አትሟል። ምንም እንኳን የቀኖና አድርገው ባይቀበሏቸው። ይሄ በጣም የልጅ elementary የሆነ ትምህርት ነው። ይህንን ባለማወቅ በጣም masters በ theology masters ኖሮ ህትመትና ቀኖናን አለመለየት በጣም አደገኛ ነው። እግዚአብሔር ያክብርልኝ። አመሰግናለሁ።